ጋዲሳ ይባላል። በዩኒቲ ዩኒቨርሲቲ የአምስተኛ ዓመት የ engineering ተማሪ ነኝ እና በዚህ ህይወት journey ውስጥ የተማርኩትን እይታዬን የቀየረውን አንድ ታሪኬን ነው የማካፍላችሁ። ይህም እኔ 2012 ላይ የ entrance exam ተፈታኝ ነበርኩኝ የ12ኛ ክፍል። የ2012 batch ኦች በሁለት በተለያዩ ምክንያቶች ምክንያት ፈተናችን ተራዝሞ ነበረ ወደ 2013 በኮሮናና በጦርነት ምክንያት። እና በእነዚህ ሁለት ምክንያቶች ፈተናችን ተራዝሞ 2013 ላይ ነበር የወሰድነው። እና ለአንድ ዓመት ያህል ነበረ ለፈተናው በጣም ስዘጋጅ የነበረበት። በጣም በቃ ራሴን በጣም በቃ ቀንም library እስከ ማደር ደረጃ ድረስ በጣም እተጋ ነበር። እና ያን ሁላ ነገር አሳልፌ ልክ ፈተና ተፈትነን ከ1 ከ2 ወር በኋላ ፈተናችን result ኡ ይመጣል። እና result ኡ ሲመጣ expect እንዳረኩት አይደለም የመጣው። መጀመሪያ ላይ family የሚያስበው እኔም የማስበው እንዳሰብኩት አይደለም የሆነው። ልክ grade ኡን ሳይ expect ካረኩት በታች ነበር ያመጣሁት። እና ያንን expect ካረኩት በታች መምጣቱ በጣም ለእኔ ድንጋጤ ነበር የፈጠረብኝ። በጣም ደንግጫለሁ። ከዛ ሁላ አልፌ ልክ ደግሞ በዛን time የነበረው የማለፊያ ነጥብ ከሱም ማለፊያ ነጥብ በታች ነበር ያመጣሁት። እና ያንን ውድቀቴን accept ለማድረግ በጣም challenge አድርጎኝ ነበረ። Even ወላጆቼን እስከ ማሳመን ድረስ እኔ እንዳልወደቅኩኝ በቃ እንዳለፍኩ አይነት ነገር ራሴን ለማሳመን፣ እውነታው ግን ወድቄ ነበር። እና ያን ነገር cover አድርጌ በቆየሁባቸው time ኦች በጣም ውስጤ በጣም ይወቅሰኝ ነበር። እና በዛ ውስጥ እንደ ድንገት engineering መማር ፈልግ ነበረ። እና engineering መማር ስፈልግ ደግሞ እንደምፈልገው grade ኤም ስላልመጣ በግል መፈለግ ጀመርኩኝ። እና engineering ትምህርቴን በዩኒቲ ዩኒቨርሲቲ join ማድረግ ቻልኩኝ። ደግሞ በቃ ምዝገባ እዛ እንዳለ አግኝቼ so ከዛ በኋላ የኔ life በጣም ህይወቴ በጣም ይወቅሰኝ ነበር። ራሴ በቃ ራሴ በጣም challenge ውስጥ ነበርኩኝ በዛ ህይወት ውስጥ ሳለው። እና first semester እንደገና ገባው እና ያንን ገብቼም ልክ እየተማርኩኝ በጣም በቃ ከበፊት ከነበረኝ ትጋት የበለጠ ትጋትም መትጋት ጀመርኩ። በጣም እየሰራው ነበር። እና አሁንም expect ያደረኩት ሌላ ነው፣ የሚመጣው ሌላ ነው። እና ያመጣሁት result ከ average በታች ነው የሆነ ነገር የሆነው እና ካሰብኩት በታች ሆነ። ያ ነገር በጣም እንደገና ልቤን ሰበረው። በጣም በቃ ህይወቴ ትርጉም አጣው። በቃ ለምን እንደዚህ ለፍቼ ለምንድን ነው እኔ ትርጉም የማይኖረው የኔ ህይወት፣ ለምንድን ነው ትክክለኛ ነገር ለምንድን ነው ማላገኘው የሚለው በጣም የህይወቴ ጥያቄ ነበር። እና በዚህ መካከል እያለው ነበረ የዩኒቲ Fellowship join ያደረኩት። እና ዩኒቲ Fellowship በጣም ብዙ ልጆችን መተዋወቅ ቻልኩኝ፣ ኔትወርክ ኖረኝ እና እነዛ ነገሮች ህይወቴን ወደ አንድ dimension ራሴን lead እንዳደርግ ረድተውኝ ነበረ። እና ይሄንን የ failure ኤን accept አለማድረጌ፣ fail በማድረጌ fail ማድረጌን accept ባለማድረጌ በጣም ህይወቴ ውስጥ በጣም ብዙ struggle ኦችን አሳልፌያለሁ። በቃ environment ኤን በጠቅላላ communication ላይ ያለኝ፣ ከሰዎች ጋር ያለኝ circle ኦች በጠቅላላ real ያልሆነ ህይወት ውስጥ ገባው ማለት ነው። እና ይህንን change ለማድረግ ውሳኔ መወሰን ነበረብኝ። ይህንን ውሳኔ ለመወሰን ደግሞ መጽሐፎችን እውቀት ማሰባሰብ ምናምን ጀመርኩኝ። እና ይህንን እውቀት ካሰባሰብኩ በኋላ የወሰንኩት ውሳኔ እውነቱን መቀበል ነው። Fail ማድረጌን በቃ accept ማድረግ አለብኝ የሚለውን ነገር ነው ያገኘሁት። እና ልክ accept ሳረገው ምንድን ነው ማስተካከል ያለብኝ፣ ምንድን ነው የኔ ህይወት ወዴት ነው መሄድ ያለበት የሚለው፣ የት ነኝ፣ ወዴት ነው የምሄደው የሚለውን። የኔ ስህተት የነበረው በጣም ትጉ ነኝ፣ በጣም እሰራለሁ። ለምሳሌ አንድ ሰው ከዚህ አዲስ አበባ ጅማ መሄድ እፈልጋለሁ ካለ እና ከአዲስ አበባ ተነስቶ ወደ ሐዋሳ በጥረት ቢሄድ፣ በደንብ በፍጥነት ቢሄድ ጅማ መድረስ አይችልም። ለምን? የሄደበት አቅጣጫ ትክክል ስላልሆነ። እና እኔም በ life ቆም ብዬ ራሴን ሳይ የተረዳሁት የሄድኩት direction ትክክል አለመሆኑ፣ ትምህርት ላይ successful መሆን እፈልጋለሁ። ትምህርት እንዴት ነው የሚካሄደው? እንዴት ነው ማደግ የምችለው? እንዴት ነው በትምህርት እውቀቴ ራሴን ማሳደግ የምችለው የሚለውን understand አደረኩኝ። እና ምን የሚል concept ተረዳው? Sometimes you win, sometimes you learn የሚባል አባባል። ለምን አንዳንዴ እናሸንፋለን፣ አንዳንዴ እንማራለን። የእኔ ስህተት የነበረው ግን ከውድቀቴ ያለመማሬ ነው። እና ሰው ከውድቀቱ ካልተማረ ደግሞ በህይወቱ ምንም አይነት influence መፍጠር አይችልም። ምንም አይነት ነገር ለውጥ አይመጣም። እና በጣም በምጥርበት ያህል ማላገኘው Direction ትክክል ስላልሆነ ነው። እና እንደ ክርስቲያን እኛ የቆምንበት መሰረት ደግሞ በክርስቶስ ነው። ክርስቶስ ደግሞ እውነት ነው። በእውነት ላይ የቆመ ህይወት፣ በእውነት ላይ የቆመ ማንነት ሲኖረን ደግሞ በሁሉም ነገሮቻችን ላይ ፍሬያማ የሆነ ህይወት ይኖረናል። So ህይወቴን ወደ ክርስቶስ፣ በቃ በእግዚአብሔር ላይ መታመንን፣ በእግዚአብሔር ላይ መደገፍን፣ በእግዚአብሔር ላይ የተደገፈ ሰው ፍሬያማ ይሆናል። ፍሬያማ ማይሆንበት ምክንያት የለም። ለምን? ዘሩ ከእግዚአብሔር ላይ ስለሆነ፣ እግዚአብሔር ላይ ስለሆነ። እና በእግዚአብሔር ላይ መታመንን ተማርኩኝ። እና በዚህ ህይወት journey ዎቼ ውስጥ ሁሉ ማስተካከል ያሉብኝን፣ ህይወቴን መምራት ያሉብኝን ነገሮች towards God ማየት ጀመርኩኝ። እና ህይወቴን መምራት የጀመርኩት በዚህ ነው። Thank you.